ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ሁለት በጣም አሳዛኝ ነገር ነው ይዤላችሁ የመጣሁት። አንደኛው በጣም ያሳዝናል። በጣም በጣም ያለቀስኩበት ቪዲዮ እና በጣም የተሰማኝ እንደዚሁም ደግሞ ለካ የሰው ልጅ እንደዚህ ነው ወይ ብዬ ራሴን እንድፈትሽ ያደረገብኝ ቪዲዮ ነው። በጣም ያሳዝናል። በነገራችን ላይ ቪዲዮውን እከፍትላችኋለሁ። ቪዲዮውን ከዚህ ከመግቢያው በኋላ የምታውቁት ይሆናል ወይም ደግሞ የምታዩት ይሆናል። ሰውየው ከመሞቱ በፊት social media ላይ የተናገረውን ነው ይዤላችሁ የቀረብኩት። ሁሉንም ሰዎች አውፍታ ሲጠይቅና ይቅር በሉኝ ከሚስቱ ጀምሮ እስከ ጠቅላላ አጠቃላይ ዘመድ አዝማዱን እንዲሁም ደግሞ social media ላይ የሚከታተሉትን አጠቃላይ ነበር ይቅርታ ሲጠይቅ የነበረው። ያንን ቪዲዮ አይታችሁ የማይታመም ሰው አለ ብዬ፣ ልቡ የማይቆስል ወይም ደግሞ ወደፊት ሞት አለብኝ ብሎ የማያስብ ሰው ይኖራል ብዬ አላስብም። ሌላው በነገራችን ላይ በዚህ አጋጣሚ ሰውየው ያንን ቪዲዮ ከላከ በኋላ ሞቷል። አላህ ይራህመው፣ እንደ ሞተ ነው የለጠፉት ሰዎች የተናገሩት ማለት ነው። ሁለተኛው አረብ ሀገር ላይ የሚሰሩ እህቶች ብሽቃራ፣ ሸቃላ፣ ከዳማ ምናምን በመባል አረቦች እንደሚጠሯቸው ሁላችሁም ታውቃላችሁ። ለነዛ ደግሞ የማያዳግም ምላሽ በሚያምር አገላለጽ ከራሳቸው ከአረቦች የተሰጣቸው ምላሽ አለ። ካስደመመኝ ንግግር ውስጥ ሚስትህን ስትጠራ ስንቱን አይነት ያጠራር ጀሚል የሆነ ያጠራር ስልት እየተጠቀምክ እነሱን ያብሽቃራ ያከዳማ ትላለህ የሚለው በጣም ውስጤን ነክቶታል። ለማንኛውም ሁለቱንም ቪዲዮ እዩትና ከዛ በኋላ እናንተም ስሜታችሁን comment ላይ አካፍሉን። መልካም ቆይታ።
ألو، السلام عليكم ورحمة الله تعالى وبركاته. كيف الحال؟ تمام يا أخواننا؟ والله مكتوبة ومقدرة والحمد لله على كل حال، وهذا ما أراد الله. والله ما أردنا هكذا، ولكن تسطرت، وهذا ما أراد الله، لن نخطط لها، ولكن هذه إرادة الله. فيا أخواني أعفوا عني، أعفوا عني يا إخواني، كل من أراد مني دينا ولم أنجز أن أسدده له. يا إخواني، كل من أراد مني دينا أريده أن يعفي عني. والله هذا لن أخطط له، وهذه هي مشيئة الله. فيا إخواني أعفوا عني، ويا زوجتي ألزم الصبر، ويا زوجتي ألزم الصبر، ويا زوجتي ألزم الصبر، وابقي 10 على الوليدات، وهذه إرادة الله. عفيت عنك فاعف عني، عفوت عنك فاعف عني، عفوت عنك فاعف عني، ويا أبي أعفي عني، ويا إخواتي أعفوا عني، ويا إخواتي أعفوا عني، ويا إخواني أعفوا عني، ويا أعمامي وعماتي أعفوا عني، واذكروني.
انتوا كيف تعاملوها الخادمة هذه؟ إيه بشكاره، تعالي. شو بشكاره؟ ما لها اسم؟ يا أخي كم جميلة هذه الحرمة، إذا ناديتها انت باسم ابنها، يا ام محمد، يا ام عبد الرحمن، يا ام عيسى، ام صالح. الصغار اللي في البيت الأطفال بشكاره بشكاره يصارخون في البيت، ها شو تبغون؟ يبي لي ماي. ليش الاتكاليه لهذه الدرجة؟ هذه حرمه قد تكون يمكن قد أمك في البيت، كل صغيرة وكبيره انت متكل فيها على هذه المسكينة. يعني الثلاجة بجنبه، بينه وبين الثلاجة خطوات، عشان ما يقدر يقوم بس من فوق الكنبة جالس يلعب في التليفون، ما يقدر يقوم. في أمور يا أخي خدم نفسك فيها، الأشياء الكبيرة المهمة ممكن يعني ها مثلا يروح يطبخي لي، يروح يسوي، ممكن، لكن glass ماي من الثلاجة.
أنت كأم، أنت كأب، لازم تعلم عيالك. يوم بتشوف أن أبنائك يمارسون مثل هذا السلوك، قول لبنتك الصغيرة هذه أو لولدك: فلان قوم روح جيب من الثلاجة، شو عندك كل شوي فلانة وفلانة، خلها ترتاح بحجرتها مسكينة.
እና ውድና የተከበራችሁ ተመልካቾች፣ ያው ስሜት የሚሰብር ነገር ነው። ያው መልእክት አለው ብዬ ነው። ብዙዎቻችን በዘር በምናምን እየተባላን ያለንበት ሰዓት ስለሆነ እንደዚህ ደግሞ ያው ይህ ቀን እኛም ጋር መምጣቱ እንደማይቀር ማሰብ አለብን። መቼም ቢሆን ይህ ነገር ከመምጣቱ በፊት መዘጋጀት አለባችሁ እላለሁኝ። Plus እንደገና ደግሞ አብዛኛዎቻችን ሌላ ታሪክ ውስጥ ነው ያለነው። መሳደብ፣ መገልፈጥ፣ ከዛ እንደገና ደግሞ አንዱን ራሱን የበላይ አድርጎ አንዱን የበታች ማድረግ፣ ከዛ በተረፈ ደግሞ ኧረ አንድ ሺህ አንድ ችግር አለብን እኛ። እና ስለዚህ ክቡራንና ክቡራን ተመልካቾች እንግዲህ ከዚህ ቪዲዮ በጣም ትልቅ ነገር እንማራለን። Plus እንደገና ደግሞ ህይወት እንደዚህ ነው። እና ደግሞ አብዛኛዎቻችን በዚህ ሁሉ ማዕበል ውስጥ ገብተን እንደዚህ አይነት ነገር ቀን እንደሚመጣ፣ ይህ ቀን እንደሚመጣ ሁላችንም ዘንግተናል። ስለዚህ ባካችሁ ባካችሁ እላለሁኝ። ሌላው በሁለተኛ ነገር መናገር የምፈልገው ነገር ያው አረብ ሀገር ላይ በምንሰራበት ሰዓት አረቦች ብዙ ነገር እንደሚሉ እንደዚህ ደግሞ የሚረዳን ስናገኝ ደግሞ በጣም ነው ደስ የሚለው። ወላሂ ለሀቅ መቆም ማለት እንደኔ እንደዚህ ነው። አላኩል ሐልን ክቡራንና ክቡራን ተመልካቾች ይህንን ቪዲዮ ያቀረብኩላችሁ ያለ ምክንያት አይደለም። በመጀመሪያው ቪዲዮ ራሳችንን እንድንፈትሽ፣ በሁለተኛው ቪዲዮ ደግሞ እንደዚህ ችግራችንን የሚያውቁልን አረቦች ሲኖሩ ደግሞ ቢያንስ ደስ የሚል ስሜት አለው ብዬ ስላሰብኩኝ ነው። ክቡራንና ክቡራን ተመልካቾች እንግዲህ በቻናሌ ያው ብዙ ሁለገብ ነገሮችን እየለቀኩኝ ለአመታት ያህል አብረን ዘልቀናል። ወደፊትም እንደዚሁ ጥሩ ጥሩ ነገር ነው ብለን የምናስበውን በመረጃውም ሊሆን ይችላል፣ በሌላው ሁሉም ነገር በማንኛውም ነገር ጠቃሚ ነው ያልኩትን ሁሉ ይዤላችሁ ቀርባለሁ። ከእናንተ የሚጠበቀው እንግዲህ ፕሮግራሙን እየተከታተላችሁ ሀሳብ መስጠት ብቻ ነው። ስለተከታተላችሁ ለዛሬ እያመሰገንኩኝ በዚሁ እሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።